ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት አምስት ካንሰርን ተከላካይ ምግቦች በሚል ነው። እንደሚታወቀው ካንሰር በሽተኛ የሆኑ ሰዎች ምግብ በመምረጥ ወይም ደግሞ እነዚህን ካንሰርን ተከላካይ ምግቦች በመመገብ በሽታው ወደ ሰውነታቸው ይበልጥ እንዳይሰራጭ ማድረግ ይቻላል ማለት ነው። ስለዚህ እነዚህ አምስት ካንሰርን የሚዋጉ ወይም ደግሞ የሚከላከሉ ምግቦች ምንድን ናቸው የሚለውን በደንብ ግንዛቤ ታገኛላችሁ ይህን ቪዲዮ እስከ መጨረሻው ከተከታተላችሁ። ከዛ በፊት ግን ለቻናል አዲስ የሆናችሁ subscribe እና የደወል ምልክቷን በመጫን እንድትከታተሉኝ እጋብዛችኋለሁ። መልካም። ሁሉም ምግብ ለጤና ተስማሚ ነው ተብሎ የተቀመጠ ነገር የለም። እንደውም አንዳንዶቹ ለሰዎች የመጥፊያ ያህል የሚቆጠሩ በሆኑበት ዓለም ለዘለቄታው ከጤናችን ጋር የማይጋጩትን ምግቦች የመምረጥ ግዴታ ውስጥ መግባታችን ተመራጭ ስራ ተደርጎ ሊቆጠር አይገባም ሲሉ የስነ ምግብ ተመራማሪዎችም ያስገነዝባሉ። ለጤና ጠንቅነታቸው አሳሳቢ የሚባሉ ምግቦች የመኖራቸውን ያህል ታዲያ በሽታን በመዋጋት የተመሰገኑ ምግቦች መኖራቸውን መዘንጋት የለብንም። ለዚህ ንጽጽር ባለሙያዎች የዳብል በርገርን ተደራራቢ የጤና ጠንቅነትና አረንጓዴ ጎመን የሚለግሰንን ሌላ ተደራራቢ የጤና ጥቅምን በምሳሌነት ይጠቀማሉ። ለዛሬ በካንሰር ተከላካይነታቸው በምርምር ውጤቶች ጭምር የተረጋገጠላቸው ምግቦችን እንመለከታለን። በእርግጥ አንድ ምግብ ለሕክምና ጭምር ፈተና የሆነውን ካንሰርን ሙሉ ለሙሉ ሊያስቆም ባይችልም ሰውነታችን ካንሰርን እንዲዋጋ ከፍተኛ አቅም በመፍጠር ረገድ ግን የማይተካ ሚና አላቸው። በቅድሚያ ተመራማሪዎች የተቀነባበረ ስጋን፣ ጨው የበዛባቸውን ምግቦችና የስኳር ክምችታቸው ከፍተኛ የሆነ መጠጦችን ከአመጋገብ ዝርዝራችን ውስጥ እንድናርቅ ይመክሩናል። የአሜሪካ የካንሰር ምርምር ኢንስቲትዩት ከተክል የሚገኙትን በተለይ አረንጓዴ ጎመን፣ እንጀራና ነጭ ሽንኩርትን ከፍተኛ የካንሰር ተከላካይነት ባህሪ የታየባቸው እንደሆነ በጥናቱ አስረድቷል። እነዚህን ተክሎች እጅግ ዝቅተኛ መጠን ያለው ካሎሪ በውስጣቸው ሲገኝባቸው ለካንሰር ተጋላጭነታችንን የሚቀንሱልን ኬሚካሎችና አንቲኦክሲዳንቶችን በውስጣቸው የያዙ ናቸው። አምስቱ ካንሰርን ተከላካይ ምግቦች። 1. ነጭ ሽንኩርት። ነጭ ሽንኩርት በአፋችን በማንፈልገው መዓዛ ሊቀይር የሚችል ቢሆንም ትልቅ የጤና ዋስትና ነው። በነጭ ሽንኩርት ውስጥ የሚገኘው የመዓዛ ድብልቅ በሰውነታችን ውስጥ የካንሰርን አምጪ ንጥረ ነገሮች መሰረት እንዳይዙ ነጭ ሽንኩርት አልኮልና ትውልደ ካንሰር ጋር የቀጥታ ግንኙነት ካለው የ H. pylori ጋር እንዲሁም ይፋለማል። በትልቁ አንጀት ላይ ሊፈጠር የሚችለውን የካንሰር አደጋም እንዲሁ ይቀንሳል። ነጭ ሽንኩርታችንን በጥሩ ሁኔታ ለመጠቀም ካጠብን በኋላ ወደ ማብሰል ከመግባታችን በፊት ለ15 እና ለ20 ደቂቃ መጠበቅ ይኖርብናል። ይሄ አካሄድ በውስጡ ያሉ ኢንዛይሞች እንዲነቃቁ ሲያደርግ ነጭ ሽንኩርት በውስጡ ያከማቸውን ሰልፈር እንዲያስወግድ እድል ይሰጠዋል። 2. አረንጓዴ ጎመን። አረንጓዴ ጎመንን ጨምሮ ጥቅል ጎመን፣ አበባ ጎመን እና ሌሎች የጎመን ዘሮች ላይ ፊኖሊክስ የተሰኙ ማዕድናትን በውስጣቸው ይዘዋል። በዚህም ምክንያት የበሽታ የመከላከል ኢንዛይሞችን የማመንጨት አቅም እንዲኖራቸው ሆኗል። 3. ቲማቲም የፕሮስቴት ካንሰር መከላከያ መሳሪያ። ቀዩ ቲማቲም የፕሮስቴት ካንሰርን የወንድ ወይም ደግሞ የወንድ የመራቢያ አካልን የሚያጠቃ መከላከል ረገድ የተመሰከረለት ነው። ከቲማቲም የሚገኘው ጥቅም ለማሳደግ በተቻለ መጠን እሳት የነካውን ወይም የተቀነባበረውን ቲማቲም እንድንመገብ ባለሙያዎች ይመክራሉ። ይህ ታዲያ በጁስ መልክ የተዘጋጀውን እና ለፒዛ የሚቀርበውን ቲማቲም ሶስ ይጨምራል። የተቀነባበረውን ቲማቲም ካንሰርን የሚከላከሉ ውህዶች የበለጠ የተነቃቁ እንዲሆኑ ያደርጋል። 4. Spinach ወይም ጎመን። Spinach ለአይን ጤንነት እጅግ ጠቃሚ የሚባለውን lutein antioxidant በውስጡ ይይዛል። ተመራማሪዎች ካንሰርን በቀላሉ ስለመዋጋቱ ማረጋገጫ ባይሰጡም እንደ ሌሎቹ አቻ ተክሎች ሁሉ የካንሰርን የመከላከል አቅም ለሰውነታችን እንዲሰጥ እርግጥ ነው።
የ spinach ቅጠል ለሆድ እንዲሁም ለአፍ፣ የጉሮሮ ወይም የምግብ ቧንቧ የሚያጠቃውን የካንሰር አይነት እንደሚከላከል ባለሙያዎች ያስረዳሉ። Spinach ን አዘውትረው በሚመገቡ 490 ሺህ ሰዎች ላይ የተሰራ ጥናት አፍና የጉሮሮ ካንሰር የመጠቃት እድላቸው ዝቅተኛ መሆኑን ነው ጥናቱ ያሳየው። 5፣ ካሮት በቀላሉ የሚወደድ አትክልት ነው። ካሮት በሽታን በሚዋጉ ንጥረ ነገሮች የተከበበ ነው። ተክሉ የካንሰር ሴሎችን የማውደምና እድገታቸውን የመግታት አቅም ያለው ካሮቲን የተሰኘ antioxidant መገኛም ነው። በተመሳሳይ እንደ ጎመኖቹ ሁሉ ካሮትም ቪታሚኖችንና አንዳንድ ኬሚካሎችን የማመንጨት አቅሙ በመጠቀም በአፍ፣ በጉሮሮና በሆድ አካባቢ ሊከሰት የሚችልን ካንሰር በብቃት ይከላከላል። እንደ ተማሪዎች መመሪያ ካሮት ከአሁን በኋላ ስንመገብ ለኩረጃ የሚረዳንን አይናችንን ጥራት ለማሳደግ ብቻ እንዳልሆነ መረዳት ያስፈልጋል። ካሮት በተጨማሪም የማህፀን በር ካንሰርንም የመከላከል ከፍተኛ አቅም አለው። የበሰለው ካሮት በጥሬው ከምንመገበው በተሻለ መልኩ በሽታ ተከላካይ አንቲኦክሲዳንቶችን ያመነጫል ይላሉ ተመራማሪዎች። በግብርናና የምግብ ኬሚስትሪ መጽሔቶች መመሪያ መሰረት ካሮትን ከቀቀልንና የመብሰል ሂደቱ ሲጨርስ ብቻ ነው እንድንቆርጠው የሚያዙን። ይህም ጣፋጭነቱን ከማሳደጉም በላይ ካሮቱ ንጥረ ነገሮችን ከውስጡ እንዳያጣ ያደርጋል። እጅግ ዝቅተኛ በሆነ ወጪ በገበያ ላይ እንዳለ የሚገኙትን እነዚህን አትክልቶች ዘወትር በአመጋገብ ስርዓታችን ውስጥ በማካተት ጤናችንን በመሰረታዊነት መጠበቅ ያስችለናል። ውድና የተከበራችሁ የቻናል ቤተሰቦች፣ እንግዲህ ለዛሬ ይዤላችሁ የቀረብኩት ካንሰርን ተከላካይ የሆኑ አምስት ምግቦችን ጠቁሚያችኋለሁ። ከዚህ ቪዲዮ ጥሩ ግንዛቤ እንዳገኛችሁ አምናለሁኝ። የቪዲዮ ለሌሎች እንዲደርስም like እና share በማድረግ ሌሎች እንድታደርሱ ጋብዛችኋለሁ። እንዲሁም ደግሞ አዲስ የሆናችሁ subscribe እና የደውል ምልክቷን በመጫን እንድትጫኑ ጋብዛችኋለሁ። በሌላ ጠቃሚ ቪዲዮ እስከምንገናኝ ድረስ ሰላም።